ወደ ራስሽ ሙዚቃ እንዴት አልመጣሽም? ምክንያቱም ቀደም ሲል እንደነገርሽኝ በልጅነትሽ ነው ሙዚቃ የጀመርሽው፣ ራስ ቲያትርን የተቀላቀልሽው እና በሙዚቃ ህይወትሽ ረዥም ዓመት አሳልፈሻል። ግን ወደ ራስሽ ሙዚቃ ላይ እንዴት ነው በርታ በርታ ያላልሽው?
አንድ ዘፈን አለኝ ጆሲ፣ ማለት አንድ ዘፈን ከዛሬ 4-5 ዓመት በፊት አለኝ።
እሺ፣
የሚያምር አንድ ነጠላ፣ አንድ አልበም አይደለም፣ አንድ ነጠላ ዜማ ነው።
አንድ አልበም አይደለም አይደል? አንድ ዘፈን። እሺ እኮ ለምንድን ነው እኮ ያልኩት አንድ ብቻ ለምንድን ነው?
ብዙ
አንቺም እሷም ቀብራራዬን ቀብረር ብለሽ አንድ ዘፈን አለኝ ስትይ ቀብረር ብለሽ አንድ ዘፈን በሙሉ አልበም ነው።
አይደለም፣ ብዙ ሚዲያ አልነበረም የዛኔ።
እሺ።
ኢቲቪ፣ ኢቢኤስ በቃ እየተወሰነ ቀን ታየልኝ፣ አለቀ።
ከዛ ቆመ። ታዲያ ስላልታየ ሌላ ስራ አይጨመር ማለት ነው?
ይጨመራል ግን ያው ያለውን ነገር አሁን ጆሲ እያየኸው ነው። በጣም ሙዚቃ ተወዷል።
አዎ እውነት ነው።
አንድ ክሊፕ ስንት ብር እንደሚወጣ ከባድ ነው ብቻ እንጂ ያው ለነገሩ ግን አሁን አንድ ሌላ ዘፈን ዘፍኛለሁ የራሴን ድጋሚ።
የሚወጣ ነው አሁን ገና የሚወጣ አዲስ።
አዎ፣ የሚወጣ አዲስ።
ማን ይሰራልሽ ግጥምና ዜማውን?
ግጥምና ዜማ ቹቹ ነው። አሁን ለጃኪ ራሱ አንድ ስድስት ዜማ ምናምን የሰጠው ልጅ ከአዲሱ አልበም ላይ ቹቹ ነው።
ከአዲሱ አልበም ላይ ማለት ነው። እሺ።
ቅንብሩን ስማገኘው ነው ይሰራልኝ። እና አሁን ያው
ስለዚህ ባህላዊ ነገር ነው የሰራሽው አዲስ ነገር።
አዎ እንደ ጋሞ ነው፣ ባህላዊ ነው።
የጋሞ ወደ ጋሞ ሄድሽ ደግሞ አሁን።
አዎ፣ ለምን ያው ያለውን ባህል ከጋሞ ከጀመርኩኝ እቀጥላለሁ ማለት ነው።
እሺ። አዎ ስማገኘው ደግሞ ከሆነ ወዲያው አሁን እነ ካሙዙ እነ ጊልዶ እነ ስማገኘው ከሆኑ በተቻላቸው መጠን ወደ ደቡብ ነው የሚወስዱሽ ብለው ቆንጆ ዜማ ይሰሩልሽና በስማም የዜማ ትልና ትገባለህ።
ዞሮ ዞሮ አይ እኔ ዘፈኑ ራሱ ጋሞኛ ነው። አዎ፣ በነገራችን ላይ ያኛውንም ዜማ የሰጠኝ ቹቹ ነው። ቹቹ ጸጋው ተክሉ ይባላል። በጣም ጎበዝ ግጥምና ዜማ ደራሲ ነው ልጁ። ይሄኛውም ዜማ አብረን እንዘፍናለን፣ ማታ ማታ እንዘፍን ነበር። አሁን ያው አቁመናል አብረን፣ ግን ወይ ጉሮሮን ያውቀው ይሆን አላውቅም። ይሄን ዜማ ብትሰሪው ይለኛል፣ ጓደኛዬም ነው እንደዛ ያደርጋል። ያችኛዋን ዘፈን ሰሯት ችካ ነገር ትዝ አትበለኝ ይላል። አሁን ደግሞ የማን ቆንጆ ነህ ነው የሚለው።
አዎ መቼ ይወጣል ታዲያ?
አላወኩም፣ አልቋል።
እንግዲህ እሱን ጨረስ አድርጊውና ደግሞ በደንብ አሁን ቲቪዎች የሉም የምትይውን አሁን ብዙ ቲቪ ስላለ እኛም በበኩላችን በደንብ ትካሻለሽ።
አሁን እካሳለሁ። አዎ አሁንማ
የቴሌቪዥኖች መብዛት በተለይ የሙዚቃ ኢንዱስትሪውን በጣም ጠቅሞታል ብለን እናስባለን። ከዚህ በፊት እንግዲህ እኔ ሙዚቃ በጀመርኩበት ጊዜ አዲስ ሙዚቃ ኢቲቪ ላይ ነበር የሚቀርብ የነበረው። ምናልባት አልበም ከወጣ ወይም ዘፈኑ ከወጣ 2 ወር በፊት መለቀቅ አይችልም ነበረ እና በጣም ከባድ ጊዜ ነበር የነበረው። ምክንያቱም ዘፈኑ ለምንድን ነው ስንላቸው promote ማድረግ ማስታወቂያ መስራት ነው። ምን አለ ማስታወቂያ አትከፍሉ ነው ሙዚቃው ምን አለ ብታስተዋውቁት የምንልበትንም ዘመን አለፈን።
Okay።
ከዛ እነ ኢቢኤስም ሲመጡ ደግሞ ያው አዲስ የቴሌቪዥን ጣቢያዎች ናቸው፣ የግል ናቸው። ሙዚቃ በደንብ የመተላለፍ ነገሮች መጡ። ከዛ በኋላ እኛም ስንመጣ ደግሞ በጣም ያው ሙዚቃውን ለማደጉ አንድ አስተዋጽኦ አድርጓል። ስለዚህ በቀጣይም አዳዲስ ሙዚቃዎችን ቆንጆ አድርገሽ ስሪ እንጂ ያው በደንብ ጄቲቪም በደንብ አድርጎ
ቃል
አዎ፣
ይለቃል።
እየገባልሽ ነው ጆሲ ቃል ገብታ።
ኧረ እሱ ያው በጣም ደስ ይለኛል።
አዎ እንደው ወደ አብሌክስ ልምጣ። በቀጣይ ከማስታወቂያው ባለፈ ምን አይነት ስራዎችን ለመስራት ታስባለህ? ከማስታወቂያው ረገድስ ምን የታሰበ ነገሮች አሉ? አዳዲስ ነገሮች?
ከማስታወቂያው ረገድ እንዳልኩ የ3 ዓመት ኮንትራት ነው sign ያደረኩት። Sign ኡ እንዴት ነው መሰለ፣ ሌላ ማስታወቂያዎች መስራት አልችልም። Face of ሀረር ስትሆን ወይም የሀረር brand ambassador ሲያደርጉ ከዛ ውጪ መስራት አልችልም። ግን ከነሱ ጋር ሆኜ በጣም ትላልቅ ፕሮጀክቶች አሉ እንዳልኩ፣ show ዎች አሉ እንትን ላይ ዩቲዩብ ላይ ወይም social media ዎቻቸው ላይ run የሚሆን የሚገርም ትልቅ ፕሮጀክት ነው። የ reality show ውጭ ሀገር እንጂ ኢትዮጵያ ውስጥ ብዙ አልተለመደም እና አዎ ጀምረናል።
እሱን እየሰራህ ነው?
የሆነች ያክል ነገር ጀምረናል።
ገና መውጣት ጀምሯል ወይስ አሁን?
መውጣት አልጀመረም። Idea ዎቹ ላይ develop እያደረግን ነበር። በቅርቡ I think በዚህ 2 ሳምንት ራሱ pilot shoot የምንጀምር ይመስለኛል።
አሁን ደግሞ የቢራ ማስታወቂያዎች በቴሌቪዥን ከመከልከላቸው ጋር ተያይዞ አብዛኛው የቢራ ፋብሪካዎች ወደ social media ው ነው ያሉትና social media ዎች ላይ ነው ከዚህ በኋላ የምናይህ ማለት ነው አንተንም ራሱ።
አዎ ትክክል። Social media ቸው ላይ ያው
ስለዚህ ማስታወቂያ ታገደ ሲባል አብሌክስም አብሮ የታገደው ማለት ነው ኢትዮጵያ ውስጥ አይደል?
እየሰራ ነው። Social media አለ፣ ቲቪ እና
ማለቴ ቢራ ፋብሪካዎቹ ያው ማስታወቂያ መስራታቸውን ይቀጥላሉ፣ ማስታወቂያቸውን ማስተላለፍ ይቀጥላሉ። ያው እኛ ነን እንጂ።
ያው በሙዚቃው አለ አይደል እንዴ? ለዛ ላይ የመጣሁት ያው ሰው ጠፋ እንዳይለኝም ያው ሙዚቃው ራሱ አንድ እንትን ነው፣ አልጠፋውም።
አዎ በሙዚቃው ረገድ ምን ታስባለህ? አዲስ ነገር?
በሙዚቃው ረገድ ብዙ ፕሮጀክት አሉ የተያዙ፣ በሙዚቃውም ረገድ ማለት ነው። እንዳልኩ ከዚህ በፊት የነበረኝ ሰው በሚያቀኝ እንትን hip hop ነው፣ ይሄ hardcore hip hop። አሁን ከዛ ወጥቼ ባህሎቻችንን ትውፊቱ ላይ የተለመዱትን ነገር እየቀላቀልኩ ግጥሞቹ ላይም ካየሃቸው serious ለመሆንም እየሞከርኩኝ ነው። More ማስተማር፣ አሁን hip hop ሲባል ሰው የሚሰጠው አስተሳሰብ አለ፣ ደስ የማይል አስተሳሰብ፣ ግን ከባህላችን ጋር ሆኖ ያለውን ነገር አሁን በዚህ በቀብራራ ማየት ትችላለህ። ጥሩ ነገር አለ።
አዎ፣ በተለይ አሁን እኮ እነ ልጅ ሚካኤል እነ ቴዲዮ ስታያቸው በጣም hip hop ን ኢትዮጵያ ውስጥ የበለጠ እንዲወደድ ለማድረግ እነ ሀው ቢትስ ምናምን የተለያዩ ወጣት ድምፃውያን ትልቅ አስተዋጽኦ እያደረጉ ነው። ያው hip hop ሙዚቃ በተለይም በኢትዮጵያውያን ዘንድ እንዳልከው በ negative ነገር የሚታየው ያመጡ የነበረው ወይም ያስተላልፉ ይዘውልን ይመጡ የነበረው መልእክት ትክክል አልነበረም በአብዛኛው ማለት ነው።
አዎ፣ በ negative side ነው።
በተለይም በውጭ ሀገሩም ስታየው ማለት ነው። ነገር ግን ራሱ ይሄ እኮ ማለት እኮ ራሱ ወደ እንደ ሽለላ ቀረርቶ እንደማለት ነው አይደለም? Hip hop rap ራሱ ወደ ቀረርቶ ነው የሚጠጋው። እንደውም አንዳንዶች ከኛ ነው የመጣው ሽለላ ቀረርቶ ከዛ ነው የመጣው የሚሉ አለ።
እንደ ቀረርቶ ሽለላ ከኛ ነው የመጣው ይላሉ።
እሱ ያው ራሱን የቻለ ጥናት ይፈልጋል።
ሌላ ጥናት ነው።
እኔ ግን ብዙ ጊዜ ለሀገሬ ስለማደላ አዎ ከኛ ነው የመጣ ነው ከኛ ነው የመጣው ወደሚለው
ሽለላና ቀረርቶ አዎ፣ እኔም እንደዛ ነው የማደለው።
የማዘነብለው። እንግዲህ የሚያጣራ ያጣራ፣ እኛ ለጊዜው ግን ያመንነው እንደዛ ነው።
አይ አጣርተናል አጣርተናል። በእኔ ነበር ሽለላና ቀረርቶ እያደረጉ ሄደው እዛው ጠለፉባቸው።
አዎ እንግዲህ ወሬ አበዛን አይደል?
Hip hop ሆነ እዛ።
ወሬ አበዛን በትንሹ አንቺን የመሰለ ድምፃዊ ይዘን ማለት ነው። አንድ ቆየት ካለ ዜማ ደግሞ እስቲ አንድ ተጫዋችልን እስቲ ደስ ያለሽ።
ከማን እንደው ከማን ነረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታ ከጥርሱ ምንድና ፈዘዘው፣ እኔን አይደለም ወይ ልቦና ያዘዘው፣ ስሜት ስሜቴ ካልተመሳሰሉ ወድጃለሁ ማለት መቼ ያረካል ቃሉ፣ ወደድኩሽ ብትለኝ እጥፉን ወደድኩ፣ ደርሶ ምንም ነው እስኪ አሁን ምን አልኩ።
እኔ እንግዲህ ቆንጆ ነው፣ ቆንጆ ጫወትሽው፣ ግን እኔ የጠበቅኩት ይሄ የእነ ሜሪ አርምዴ በቃ የረሳኋቸው የናፈኳቸውን ዜማዎች የድሮ ዘፈን ብለሽ ጭራሽ የጓደኛዬን የነፂን ዘፈኖች ተጫወትሽ።
ያው መድረክ ላይ የነዚህ በጣም ነው የምወዳቸው ብዙ ጊዜ።
ግዴታ የድሮ መሆን አለበት።
አይ ማለት እኔ አሁን ጠብቄ የነበረው እሱ ነው። ጥሩ እኮ የጫወትሽው፣ ግን ደግሞ እኔ ደግሞ የድሮ የናፈቀኝ አሁን ቅድም ስትዘፍኛቸው የነበሩት ምናምን በቃ ወደ ትዝታ ውስጥ
Okay
ይሄ
እየከተቱኝ ስለነበር እስቲ እንደው እንድትጨምሪም ሊሆን ይችላል እኮ ይሄን ያልኩት።
ከነማ ከነ ብዙዬ
አዎ ከድሮቹ የነ ሜሪ አርምዴ የነ አዎ
የነ ሜሪ አወራው ለፈለፍኩ ሞላ አገሩ ሰማ፣ በል እስኪ ንገረኝ የቀረ ካለማ አብሌክስ
ሆኔ አልልም መቼስ። ይሄን ሰፋርት ነው እስቲል ትጨርስልኝና
እምልህ። አዎ አሁን እኔ ብዙ ጊዜ የሜሪን የምዘፍነው የቲጂን ይሄ ባቲውን ዘፈኝ
አዎ የሜሪ አርምዴ አርጋ የዘፈነችው ማለት ነው።
አይደለም ባቲውን ይሄ አይ ረናናናና ከዛ አወራው ለፈለፍኩ ሞላ አገሩ ሰማ፣ እስኪ ተቀበለኝ በተራህ አንተማ፣ እንዲያው ዝቅ ነው ካልኩ ወደኛ ይመጣል ማለት ነው።
Mix ያደረገችው
ወደኛ ዘፈን ሊሆን
ለቀታው ይቅርብንና ለጊዜው
እና
እንደዛ ከሆነ ቀብራራ ሊሆን ነው። ወደ ዘፈን።
ቀብራራ ሊሆን ስለሆነ ወዲያው።
አዎ በጣም ደስ የሚል ጊዜ ነው ያሳለፍነው። እጅግ አድርገን እናመሰግናለን። ከሁለታችሁም ጋር የነበረን ቆይታ በጣም ደስ የሚል ነው። አሁን የመጨረሻው ሰዓታችን ላይ ደርሰናል።
Okay
ያው ሙዚቃውን ትጋብዛላችሁ። ከዛ በፊት ግን ማስተላለፍ የምትፈልጉት መልእክት ካላችሁ፣ ማመስገን የምትፈልጉት አካላት ካሉ እድሉን ልስጣችሁ።
አዎ በጣም ይህንን እድል ስለተሰጠኝ በዚህ በጣም ነው የማመሰግነው። ምክንያቱም ባለፈው በነበረኝ interview ላይ ብዙ ያላነሷቸውም ሰዎች ነበሩ። ያው አሁን ሁሉንም አንስቼ አሁንም አልጨርሰውም።
ማካካሻ ሊሆን ነው ማለት ነው።
አዎ አልጨርሰውም። አሁንም አንስቼ ግን ባለፈው ማናጀሬን እና ፕሮዲሰሬን ለዚህ ሙዚቃ እዚህ መድረስ በአቅምም በሁሉም ነገር አጠገባችን ለነበረው ሳይመን በእውነት በጣም ከልብ እናመሰግናለን። አጠገቤ ለነበሩት promoter ኦች እነሱንም እንትና እንትና ብዬ አልጨርሰውም።
አዎ ብዙ ናቸው።
ዲጄ ማህበር ውስጥ ራሱ በጣም ነው ይሁና ይኸው ከተማውን promotion እነሱ ናቸው በጣም በቃ ያገዙን። ስራውን ሰሙት፣ ሁሉም ወደዱት። ተወዛዋዦቹ እነ ማቲን 16 ፊልም ፕሮዳክሽኖችን እነሱ ራሱ ቀን ከሌሊት አብረውኝ ነው በጣም ነበር ስንት ነገር እንትን ያለው እና stylist ኤን ኑሐሚንን፣ ኢትዮጵያ ዲዛይንን፣ makeup artist ኣችንን ኤርሚን፣ እንዲህ እያልኩኝ ደግሞ አልጨርስም ሆኖ ልጀምር። ስለዚህ ሁሉንም ፈጣሪ ሁሉም መጀመሪያ አጠፋሁኝ እንጂ ፈጣሪን ከነናቱ እናቴንም ወይዘሮ ጥሩነሽ ተስፋዬንም ከልብ ላመሰግን እወዳለሁ።
አንቺ?
እኔ መጀመሪያ ፈጣሪን ነው የማመሰግነው። ሁለተኛ እዚህ ጆሲ in the House ላይ ስለተጋበዝኩኝ በጣም ነው የማመሰግነው። በጣም ደስተኛም ነኝ። ሶስተኛ ቀብራራዬን እንድሰራ ዘነቡ ገሰሰ ከአብሌክስ ጋር ስላገናኘችኝ በጣም ከልብ ነው የማመሰግነው። የስራም ባልደረባዬ ነች ዘኒ። አራተኛ በቃ ቤተሰቦቼን በጣም ነው የምወዳቸው፣ እህቶቼን፣ እናቴን፣ አባቴ እንዳይቆጣ ያው ሄዋን ስለሚባል ያው እሱ በዚህኛው ይጠራል ብዬ ነው። እና በቃ ጆሲ አንተንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ስታነካካኝ እኔ አንተንም አመስግኛለሁ አለበት አውርቼ ከማል
ችግር የለውም፣ ችግር የለውም። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ስለነበረን ቆይታ እጅግ አድርገን እናመሰግናለን።
በጣም እናመሰግናለን።
እሺ፣ ቀብራራ ይቀጥላል።
ኦሆ ነይ፣ ኦሆ ነይ።
አሃ አሃ አሃ፣ እቱ ሰላማ ብሌክስ ወዳጄ አ አሃ አ ቀብራራዬ ቀብራራዬ።